ኢትዮጵያ ውስጥ ጥሩ ከተደረጉ እንደፈለክ ተናግረህ ታድራለህ። ኢትዮጵያ ብዬ ነው ማምነው፣ አምናለሁ እንደሱ።
ብለሽ ታምኛለሽ አንቺ? እሺ።
ማለት የሚጎድለው ነገር የምናገር እችላለሁ፣ ግን እንደሱ ልክ አድርጌ ማለት ነው።
እና ደስ ይለኛል ብትይ። እሺ።
እንደፈለገ ተናግሮ ማደር ይችላል ኢትዮጵያ ያለ ህዝብ ማለት ነው። ብዙ ተቃዋሚዎቹ እዛ ያሉ እንደፈለጉ ሲሳደቡ ሰማቸዋለሁ። ኢኮኖሚም በጣም እያደገ ነው። Free economy እየሄደ ነው። ጥሩ እያደገ ነው። ይሄ ጥሩ የሚያድገው ያለው ኢኮኖሚ ህዝቡ ማየት አለበት። ለሀገራችን ጠቃሚዎች የሆኑ ነገሮች በጣም ብዙ ለውጥ እየታየ ነው። ሶስቴ በልቶ እያደረ ነው ህዝብ። እኔ አስጨርሰኝ።
እሺ።
እኔ በአሁን በእኔ እድሜ ማለት ነው የነበረ የሚለብሰው የነበረ ህዝባችን አሁን ደግሞ የሚለብሰው እያየሁት ነው፣ የሚበላውም እያየሁት ነው። ይሄ
ግን ሪሻን፣ አሁን የሰሞኑን የኢትዮጵያ መንግስት ያወጣውን አዲስ አዋጅ ዘንግተሽዋል? አሁን የምትያቸውን ነገሮች ከዛም በባሰ መልኩ ከልክሏል።
ምኑ?
አሁን አዲሱን ህግ ተከታትለሻል? ትከታያለሽ? የኢትዮጵያ
አዎ፣ አሁን አዲሱ ህግ ያስቀመጠው አሁን ሰላማዊ ሰልፍ or ተጎጅላችሁ or እንደዚህ ካረጋችሁ
ሰላማዊ ሰልፍ ሪሻን፣ አዎ፣ ሰላማዊ ሰልፍ ትልቁ ነገር ነው።
ስጉምት ወስዳለሁ ብለዋል። አዎ።
ተይው እሱ። ሌሎች ነገሮች።
ሌሎቹ ላይ ከ example?
አዎ፣ ለምሳሌ የምልክቶች አሁን የመቃወም ምልክት አይቻልም ኢትዮጵያ ላይ፣ አዲሱ ህግ ነው። አንዳንድ ቴሌቪዥን ጣቢያዎችን መመልከት አይቻልም።
ለጊዜው ነው ወይም forever ፖሊሲ ያወጣው?
6 ወር ነው ያሉት። እንደ አስፈላጊነቱ ደግሞ አመት ሊቀጥል ይችላል።
እኔ አሁን ለምን መሰለህ honestly to tell you እኔ ከህዝብ ካለኝ ፍቅር ነው አሁን የምናገረው።
አዎ፣ I understand.
እኔ አሁን 6 ወር ካሉ እውነቱ ብዬ የሚያስበው እኔ ማለት ነው honest ለሚገባኝ ማለት ነው በነበረው በጣም ብዙ መጣላት ስንት ህዝብን እንደ ተጎዱ እናውቃለን ሁላችን፣ ስንት ንብረት እንደወደመ እናውቃለን። እና ለዚች ሁኔታ ብሎ አገሩ ለማረጋጋት ማለት ነው ተብሎ ማሳገድ እኔ ተገቢ ነው የምለው። ለምን ዝም ብለን ካየነው ሰው እንዲያልቅ ነው ማለት ነው። ገባህ? በተለያየ ተደናግሮ ህዝቡ እንዲያልቅ ነው ማለት ነው። እና ፍትህ ከጎደለ or some ችግር ካለ እኔ በእንደዚህ መንገድ መሄድ የለበትም ባይ ነኝ። ካለ እኔም በምን መሄድ እንዳለበት መናገር እችላለሁ ከፈለግከው። ግን አሁን እንደዚህ ማቆማቸው ይኸው at least ልጆቻችን ጠብቀን save አድርገናል። ሰው የሚሞተን የለም። ጥላቻና ፍትህ ጎድሎዋል እና ይለያያል። ገባህ? ጥላቻ በጣም ከየት እንደመጣ የማይታወቅ ጥላቻ ትክክል አይደለም። ፍትህ ጎደለኝ የሚባለው ግን ትክክለኛ ጥያቄ ነው እና ይህ ትክክለኛ ጥያቄ መንግስት መመለስ አለብኝ። ራሱም አምነዋል።